ገና ድሮ የእግር ኳስ ደጋፊዎች ትኬት በመቁረጥ በየስቴዲየሙ በመታደም ጨዋታዎችን ይመለከቱ ነበር። ምስጋና ይግባውና ለሳተላይት ቴሌቪዥን አብዮት የእግር ኳስ ጨዋታዎች ሰዎች በየቤታቸው ሆነው መመልከት በመቻላቸው ተደራሽነቱ ሰፍቶ ዛሬ ያለበት ደረጃ ላይ ደርሷል። ክለቦችም በተለያዩ ሀገራት ቁጥራቸው የላቀ ደጋፊዎችን እስከ ማፍራት ከመድረሳቸውም ባለፈ ደጋፊዎቻቸውም የክለባቸውን ተጫዋቾች፣ አሰልጣኞች ብቻ ውጤት አስመዘገቡ አላስመዘገቡ የሚያበረታቱበት የየራሳቸው መንገድና ባህል ለመመስረትም ችለዋል። ለእግር ኳስ ስፖርት ተወዳጅነትም ደጋፊዎች በስቴዲየም የሚያሳዩት ህብረ ዝማሬና ሌሎች የድጋፍ ስልቶች ያበረከቱ አስተዋጽኦ ቀላል የሚባል አይደለም። እስኪ በዓለማችን ላይ የስቴዲየም ድባብ በሚያስደምም መልኩ የሚያደምቁና ክለባቸው ሁለ ነገራቸው የሆኑ አምስት ምርጥ ደጋፊዎችን እንመልከት። በጣም እውቅና ካገኘ የእግር ኳስ ጨዋታዎች በግላስኮ የተካሄደው የሴልቲክና የባርሴሎና ጨዋታ አንደኛው ነው። ታዲያ ይህ ጨዋታ በባለሜዳዎቹ ሴልቲክ 2-1 ነበር የተጠናቀቀው። በዚህ የሁለቱ ቡድኖች ግንኙነት የሴልቲክ ደጋፊዎች ለቡድናቸው የነበራቸውና ያንጸባርቁት የነበረው የድጋፍ ስሜት የሚወዱት ክለብ 90 ደቂቃው ሲያበቃ ባርሴሎናን የሚያህል የከዋክብቶች መናኸሪያ ክለብ ላይ ድል እንዲቀዳጅ አስችሎታል። ከጨዋታው በኋላ በስቴዲየም የነበረው ድባብ ልዩ ነበር። ለእኔ በአውሮፓ ሊግ ካደረግኳቸው ጨዋታዎች መካከል አንደኛውና ምርጡ ምሽቴ ነው። መቼም አይረሳኝም። ምትሃተኛው ባለግራ እግር ተጫዋች ሊዮኔል ሜሲ ምስካሬውን ለስኮትላንዱ ክለብ ደጋፊዎች በጋዜጣዊ መግለጫ ሰጠ። አሁንም ሬንጀርስ በስኮቲሽ ሊግ የበላይ ነው። የሬንጀርስና የሴልቲክ ደርቢ ጨዋታ ግን ከብሪቴን ምርጡና ምርጡ ለመሆን ችሏል። ለዚህ ደግሞ የሴልቲክ ደጋፊዎች ለክለባቸው 12ኛ ተጫዋች በመሆን ክስተቱን ፈጥረውታል። ታዲያ የሴልቲክ ደጋፊዎች በምርጥ ደጋፊነታቸው አምስተኛ ቢሆኑስ? አዎ ይገባቸዋል። የቱርክ እግር ኳስ እውቅና እንዲያገኝ ከሀገሪቱ ክለቦች በላይ የጋላታ ሰራይ ደጋፊዎች ያበረከቱት አስተዋጽኦ ታላቅ ድርሻ ይወስዳል። በቱርክ ቴሌኮም አሬና ያለውን የደጋፊዎች አጠቃላይ ህብረ ዝማሬ ከስቴዲየሙ ማስተጋባት ጋር ተዳምሮ የተጫዋቾችን ልብ ወይ በማስደመም አሊያም በማሸበር ብቻ የሆነ ነገር ያደርጋል። ዌልሳዊው ራያን ጊግስም በአንድ ወቅት እንደ ጋላታ ሰራይ አይነት ደጋፊዎች ገጥሞኝ አያውቅም። ጨዋታው ከመጀመሩ ከ2 ሰዓት በፊት ያሰሙት የነበረው የድጋፍ ዝማሬ አስደንቆን ወደ ውስጥ ገብተን ለመመልከት አስገድዶናል ሲል ትዕይንቱን ገልጾታል። እናም የጋላታ ሳራይ ደጋፊዎች በምርጥነታቸው ከዓለም አራተኛ ደረጃን ይዘዋል። ኦልድ ትራፎርድ በዩናይትድ ደጋፊዎች ህብረ ዝማሬ አደንቋሪ ከሚባሉ ስቴዲየሞች ተርታ ይመደባል። ክለቡ ያለው ታላቅ ተወዳጅነት፣ ተጽዕኖ ፈጣሪነት፣ የሀብት መጠንና ታሪካዊነት ጀርባ ደጋፊዎቹ ያላቸው ሚና ከፍተኛ ነው። የፈርጉሰንና የማት በዝቢን ሐውልቶች ከጀርባው በማቆም በውስጡ 78,000 ሰዎችን ጢም አድርጎ የሚይዘው ኦልድ ትራፎርድ ደጋፊዎቹ የሚያሳርፉት ከባድ ተጽዕኖ ታላላቅ ዩናይትድን የተቀላቀሉ ተጫዋቾችን የእግር ኳስ ሕይወታቸውን ዝብርቅርቁን እስከ ማውጣት ይደርሳል። ማንቸስተር ዩናይትድ ኦልድ ትራፎርድ ከሚታደሙ ደጋፊዎች በተጨማሪ በኤዥያ፣ በአፍሪካ እንዲሁም በሰሜን አሜሪካ ባሉት ከ100,000 በላይ ደጋፊዎቹ ታጅቦ ነው ጨዋታውን የሚያካሂደው። የለንደን እንኳን ክለብ ሳይሆን ከከተማይቱ ክለቦች በላይ ደጋፊዎች በእንግሊዝ ዋና ከተማ አሉት። እናም የቀያይ ሰይጣኖቹ ደጋፊዎች በምርጥነታቸው ሶስተኛ ደረጃን በዓለም ይዘዋል። የ2005ቱን የአውሮፓ ቻምፒዮንስ ሊግ የፍጻሜ ግጥሚያ የተመለከተ ሰው ሁሌም ጨዋታውን ደጋግሞ ቢያየው አይሰለቸውም። ለሊቨርፑል ደጋፊዎችም ሆነ ለዓለም እግር ኳስ አፍቃሪያን ምርጡ የቻምፒዮንስ ሊግ ምሽት ነው ለማለት ይቻላል። ሊቨርፑል 3-0 በኤሲ ሚላን እየተመራ የቀዮቹ ደጋፊዎች ክለባቸው እየመራ በሚያስመስል መልኩ "You Will Never Walk Alone" የሚለውን ህብረ ዝማሪያቸውን ያቀልጡት ነበር። ከረፍት መልስም ሊቨርፑል ወደ 62ኛው ደቂቃ ላይ ከጣሊያኑ ክለብ ጋር 3 አቻ መሆኑን የአታቱርክ ስቴዲየም የግድግዳ ውጤት መግለጫ አመላከተ። ከዛ በኋላ ኮፕሶቹን ሚላኖች ሊቋቋሙ አልቻሉምና ሼቭቼንኮና ፒርሎን ጨምሮ ሌሎች ተጫዋቾች የመለያ ምቶችን አብክነው የ2005ቱ የቻምፒዮንስ ሊግ ዋንጫ ወደ አንፊልድ አምርቷል። ስለ ሊቨርፑል ደጋፊዎች ምርጥነት ይህ ጨዋታ ማሳያነቱ ከበቂ በላይ ነው። እናም ኮፕሶቹ በምርጥ ደጋፊዎች ሁለተኛ ደረጃን ቢይዙ ተገቢነት አለው። ከዶርትሞንድ ከተማ ነዋሪዎች 90% የሚሆነው ሕዝብ የቦሩሲያ ዶርትመንት ደጋፊዎች ነው። ይህ ማለት ክለቡ ከነዋሪዎቹ ጋር ምን ያህል በባህልና ታሪክ እንደተሳሰረና እንደተቆራኘ ያመላክታል። የጀርመኑ ክለብ ለቻምፒዮንስ ሊግ ጨዋታ ወደ ሌላ ሀገር ሲያመራ ከተፈቀደው ኮታ በላይ ደጋፊዎች ስቴዲየም ባይገኙም ትኬት ከቆረጡት ጋር አብረው ይጓዛሉ። ከስቴዲየም ውጪ ሆነውም በሰው ሜዳ ቡድናቸውን ይደግፋሉ።
በእያንዳንዱ የዶርትሙንድ ጨዋታም ከ80 ሺህ በላይ ደጋፊዎች በሜዳቸው የሚያደርጉትን ግጥሚያ በስቴዲየም በመገኘት ድጋፋቸውን ሳያቋርጡ በመስጠት የክለባቸውን ጨዋታ ይከታተላሉ። ይህ ደግሞ ከቁጥር አንጻር ከአውሮፓ ቀዳሚ ያደርጋቸዋል። በዛም ሳያበቃ የቦሩሲያ ዶርትሙንድ ደጋፊዎች በዓለም የደጋፊዎች ተርታ በድጋሚ ቀዳሚና ቀዳሚ ሆነዋል።